በዕለቱ የመጀመሪያ መርሃ ግብር የፈጠራ ስራዎች ከዞን፣ ከወረዳ እንዲሁም ከከተማ አስተዳደር የመጡ ከፍተኛ የስራ ኃላፊዎችና ባለድርሻ አካላት ጉብኝት ተካሂዷል። የትምህርት ዓላማ እውቀት፣ ክህሎትና አስተሳሰብ በማስተካከል የአስተሳሰብ ለውጥ ማምጣት ነው ያሉት የፓናል ውይይቱ በንግግር የከፈቱት የጉራጌ ዞን ትምህርት መምሪያ ኃላፊ አቶ መብራቴ ወልደማርያም አዲሱ ትውልድ ያሉንን ጸጋዎችና እድሎች በመለየት በምርምርና በፈጠራ ስራ ተደግፎ መስራት እንዳለበት ገልጸዋል።
በዞናችን ባለፉት ዓመታት የፈጠራ ስራዎችን የምርምርና ቴክኖሎጂ ስራዎች ለማጠናከር አቅምና ክህሎት ያላቸው እንዲሁም ፍላጎት ያላቸው ተማሪዎች፣ መምህራን፣ ወጣቶች፣ ኢንተርፕራይዞች ለማበረታታት ጥረቶች ተደርጓል።
የዞኑ ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ኃላፊ አቶ ደመስ ገብሬ በበኩላቸው የፈጠራ ስራዎች በየደረጃው ድጋፍና ክትትል በማድረግ ሀገሪቱ የያዘችውን እቅድ ለማሳካት ለፈጠራ ሰሪዎች ምቹ ሁኔታ በመፍጠር የድርሻቸውን እየተወጡ መሆናቸውን ተናግረዋል።
የማህበረሰብ ችግር ፈቺ የፈጠራ ስራዎችን የሚሞክሩ በርካታ የፈጠራ ባለቤቶች ማፍራትና እስከ ሀገር አቀፍ ደረጃ ድረስ ተወዳዳሪ አካላትን መፍጠር የተቋማችን ዋነኛ ተግባር ሲሆን፣ እነዚህ ተወዳዳሪ ፈጠራ ስራዎች ባለቤቶች ስራቸውን የሚሰሩበት፣ ሀሳባቸውን በተግባር አውጥተው በ prototype የሚሰሩበት የተለየ የልምምድ ቦታ የሚያስፈልግ ሲሆን፣ እንደ ዞናችን ይህ የምንሰራበት ማዕከል ባይኖረንም በወረዳና ከተማ አስተዳደር የሚገኙ ቴክኒክና ሙያ ኮሌጆች ወርክሾፓቸውን እየፈቀዱ የሚጠቀሙባቸውን ቁሳቁሶችን በማቅረብ የሚያደርጉት ድጋፍ የሚበረታታ ነው።
በፓናል ውይይቱ ላይም በቴክኖሎጂ ዘርፍ እየተሰሩ ያሉ ስራዎች ሪፖርት ቀርበዋል። የፓናል ውይይቱ ተሳታፊዎች የቀረበውን ሰነድ መነሻ በማድረግ በሰጡት አስተያየት የፈጠራ ስራዎች በየአካባቢያቸው የሚስተዋለውን ችግር መነሻ በማድረግ በትምህርት ያገኙትን እውቀት የማህበረሰቡን ችግር ለመፍታት እያደረጉ ያሉት ጥረት ተስፋ ሰጪ ነው ብለዋል። ቀጣይም ተቋማትን በማቀናጀት አስፈላጊውን ድጋፍና ክትትል በማድረግ ከግብርና ዘርፍ ጀምሮ ትኩረት ሊደረጉ የሚገባቸው ጉዳዮች በመለየት መመራት እንዳለበትም ከተሳታፊዎች ተነስቷል። ዓለም በአንድ መንደር ማግኘት የተቻለበት ዘመን ላይ ነን ያሉት የጉራጌ ዞን ብልጽግና ፓርቲ የመንግስት ረዳት ተጠሪ አቶ አለማየሁ ገብረ መስቀል በዞኑ ያለውን የፈጠራ ስራ አቅም በተገቢው በመረዳትና በመደገፍ የመረጃ አያያዛችን ጭምር በማዘመን ተወዳዳሪ መሆን እንደሚገባ አሳስበዋል።
በዚህ ዘርፍ የሚሰማሩ አካላት ይበልጥ ደግሞ አቅም ፈጥረው ለሀገርም አለፍ ብሎ ዓለም አቀፍም አስተዋጽኦ እንዲያቀርቡ ስራ እየተሰራ ነው ያለውና platform ኡ ተፈጥሯል ማለት ነው።
የማዕከላዊ ኢትዮጵያ ክልል የሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ምክትል ኃላፊና የሳይንስ ቴክኖሎጂ ፈጠራና ስርጸት ዘርፍ ኃላፊ አቶ ሙሁዲን ሁሴን እንዳሉት ሀገራችን በቀጣዮች ዓመታት ዲጂታላይዜሽን ስራ አቅዶ እየሰራ እንደሚገኝ ጠቁመው የመረጃ አያያዝ ስርዓታችን የማዘመን ስራ ላይ ትኩረት ተደርጎ መስራት እንዳለበት ገልጸዋል።
ዘላቂ የሆነ ልማት ልናረጋግጥ የምንችለው በዜጎች ሀሳብ አፍላቂነት የሚመጡ የፈጠራ ስራዎች ሲሆኑ፣ ከችግር የሚነሱ የፈጠራ ሀሳብ ሲሆኑ ዘላቂ የሆነ ልማት እያስመዘገብን እንሄዳለን። የፈጠራ ሀሳቡን አቅራቢውንም ማህበረሰቡንም የሚጠቅም እንደ ሀገርም የሚጠቅም እንዲሆን በጣም በቀላሉ ሊተገበሩ የሚችሉት የፈጠራ ስራዎች ላይ ደግሞ በደንብ ማተኮር ተገቢ ነው።
በፈጠራ ስራዎች ተወዳድረው የማበረታቻ ሽልማት ያገኙ ተማሪዎች በሰጡት አስተያየት ሽልማቱ ቀጣይ የተሻለ ስራ ለመስራት እንደሚያግዛቸው ተናግረዋል።
የስራ ለመስራት ያነሳሳን እኛ ያለንበት አካባቢ ገጠር ነው እና አንዳንድ ቀን ገበያ ይቆማል። በዛ አጋጣሚ እናቶች ለመገበያየት እቃቸውን ይዘው የሚመጡት በባጃጅ ወይም በመኪና አይደል፣ ተሸክመው ነው። እሱ ደግሞ ያለ ጊዜያቸው እንዲሞቱ ያደርጋቸው። የዛሬ ዓመት መጥቼ በደረጃ ቤት አልገባውም ነበር። ያኔ ትምህርት ሆኖኝ ነው። ያኔ ያመጣሁት በሪሞት የሚነዳ ባጃጅ ነበር። ዳኞች አሳድገው ስላሉኝ አሳድጌ አመጣው።
ይዤ የቀረብኩት ሆቴል አስተናጋጅ ሮቦት ነው። እንደምትመለከቱት ሮቦቱ ይሄንን ይመስላል። ሆቴል ውስጥ የተለያየ የመስተንግዶ አገልግሎትን የሚሰጥ ከፊል artificial intelligence የሆነ ሮቦት ነው። በዋናነት በጣም ከፍተኛ የሆነ የ material አቅርቦት ያስፈልገዋል። ምክንያቱም የምንጠቀማቸው እቃዎች ትናንሽ እቃዎች አይደሉም። Microprocessor፣ microcontroller የሆኑ device ኦችን ነው የምንጠቀመው እና ይህ የእነዚህ አይነቶች የ material አቅርቦቶች ቢኖሩ ግን የተሻሉ ስራዎችን፣ የተሻሉ የ AI ማሽኖችንም መስራት እችላለሁ።
በከተማው ባለፉት ዓመታት ተጀምረው ያልተጠናቀቁ የመሰረተ ልማት ዝርጋታዎችን ለቅሞ ለማጠናቀቅ በትኩረት እየተሰራ ስለመሆኑ የሐዋሳ ከተማ አስተዳደር ገለጸ። የከተማ አስተዳደሩ ከንቲባ ባለፉት 9 ወራት የተከናወኑ ተግባራትን አስመልክቶ ጋዜጣዊ መግለጫ ሰጥቷል። ምንይሉ በየነ ተጨማሪ አለው።
የሐዋሳ ከተማ አስተዳደር ከንቲባ መኩሪያ መርሻዬ ባለፉት 9 ወራት በከተማ አስተዳደሩ የተከናወኑ የልማት ተግባራትን አስመልክቶ በሰጡት መግለጫ እንዳመላከቱት ከዚህ በፊት ተጀምረው ያልተጠናቀቁ ነባር ፕሮጀክቶችን ለቅሞ ለመጨረስ የተለያዩ ተግባራትን እያከናወኑ ስለመሆናቸው ገልጸዋል።
የፕሮጀክቶች አስተዳደር ስርዓት እና የአፈጻጸም ደረጃ ዝቅተኛ መሆን በራሱ እንደ ችግር ነው የተነሳው። በየቦታው የተደረጉ ድንጋዮች ወደ ተግባራዊ እንቅስቃሴ ያልተቀየሩ፣ በመካከል የተቋረጡ ግንባታዎች አገልግሎት አልሰጡንም የሚል የቅሬታ ምንጭ የነበሩ ናቸውና እነኚህ ጉዳዮች ከፍተኛ ችግር እንደሆኑ በለውጡም ወቅት መለየት ተችሏል። ህዝቡም ያነሳቸው እንደነበረ። በሶስተኛ ደረጃ የስራ እድል ፈጠራ የሐዋሳ ከተማ አስተዳደር በሚፈለገው ደረጃ ያለመሆኑና በዚህ ደረጃ የወጣቱም ተጠቃሚነት በሚባል ደረጃ አለመሆኑ እንደ አንድ አብነትና እንደ መነሻ ተወስዷል። በዚህ መነሻ የ2015 አፈጻጸሙ የሐዋሳ ከተማን ወደኋላ ስናይ የ36ኛ ደረጃን ይዞ ያጠናቀቀበት፣ የወረዳ ከተማም ጭምር ከፊት ቀድሞ በዚህ ደረጃ የነበረ ከተማ አስተዳደር ከኋላ የቀረበት የእይታ ችግርም የነበረበት እንደሆነ ማንሳት ይቻላል።
ባለፉት 5 ዓመታት ተጀምረው ያልተጠናቀቁ ክፍያቸውም ከ3.5 ቢሊዮን ብር በላይ የሆኑ ነባር ፕሮጀክቶች ፈጥነው እንዲጠናቀቁ የማድረጉ ጉዳይ በትኩረት እየተሰሩ ስለመሆናቸውም የከተማዋ ከንቲባ ጠቁመዋል።
ከ5 ዓመት ወዲህ የተጀማመሩ ነገር ግን ያላለቁ 3.5 ቢሊዮን እና ከዛ በላይ ገንዘብ የሚፈልጉ ፕሮጀክቶች እንዳሉ መገምገም መለየት ችለናል። እዛም እዚህም ድንጋይ የተጣለ፣ በተወሰነ ደረጃ የተከፈለ፣ ያላለቀ፣ ከዚህ አኳያ ትልቅ ችግር ውስጥ የገባንበት ሁኔታ እንዳለ መለየት ተችሏል።
ከ260 ሚሊዮን ብር በላይ ያልተከፈሉ የጡረታ ገንዘቦችን አሁን ላይ እየተከፈሉ ስለመሆናቸውም ከንቲባው ገልጸዋል።
በወቅቱ መተላለፍ የነበረበት ሳይተላለፍ ቀርቶ ዛሬ ላይ ዕዳ ሆኖ ዛሬ ላይ ከህዝብ ሰብስበን ያንን ዕዳ የምንከፍልበት ሁኔታ ተፈጥሯል። ያ የጡረታ ገንዘቡ ቢያንስ ለተለየ ፕሮጀክት ውሎ አይደለም። ደሞዝ እንደወጣ ያንን ተከትሎ የጡረታ ገንዘብ ማስገባት ግዴታው ነው የፋይናንስ አስተዳደር። አሁን ላይ 260 ሚሊዮን እየከፈልን ወደ 200 ሚሊዮን የሚጠጋን አሁን ከፍለን 40 ሚሊዮኑ ላይ በቀሪ ወራቶች የምንከፍል ነገር ግን ማነቆ ውስጥ የከተተን ችግሮች እንዳሉበት ማንሳት ይቻላል። ይህንን ችግር ተቋቁሞ ነው ከተማ አስተዳደሩ ላለፉት ለ6 ወራት የቆሙ ፕሮጀክቶችን ነፍስ ዘርቶ እንዲቀጥሉ የኮንትራት አስተዳደር ችግሮቻቸውን በመፍታት በገቡበት ውል መነሻ መቋረጥ ያለባቸው እንዲቋረጡ፣ መቀጠል ያለባቸው ከህዝብ ተጠቃሚነት አኳያ እይታ ያስፈልጋሉ ያልናቸውን እንዲቀጥሉ አድርገን አብዛኛውና ህዝብ የሚጠቀማቸውን አስቀጥለናል።
በታቦር ክፍለ ከተማ የፋራና አላሙራ ቀበሌያት ነዋሪዎችን ለዘመናት የዘለቀ የንጹህ መጠጥ ውሃ ችግርን ለመፍታት ከተማ አስተዳደሩ አዲስ ፕሮጀክት እያስጀመረ ስለመሆኑም የከተማ አስተዳደሩ ከንቲባ ገልጸዋል።
ከ100,000 ህዝብ በላይ ተጠቃሚ የሚያደርግ የውሃ ችግር የሚፈታ ፕሮጀክት 62 ሚሊዮን advance ከፍለን በ219 ሚሊዮን ጨረታ ያሸነፈውን ለይተን ወደ ስራ እየገባን ነው። ይህ ማለት የውሃውም ችግር ህዝቡም ያነሳ እስካሁን እዛ አካባቢ የሚኖር ማህበረሰብ በሰፊው ሲያነሳ የነበረ ማነቆ ስለነበረ በዚህ መነሻ ትልቁን ፕሮጀክት በዚህ አግባብ አሁን ላይ እየጀመርን እንገኛለን።